አጽም የተጠረጠሩ የፖሊስ አዛዦች በቁጥጥር ስር እንዲውሉ ውሳኔ መተላለፉ፣ በርካታ የጌዲዮ ተወላጅ የመንግስት ሰራተኞች ከስራቸው መባረራቸው፣ በሸንሌ ዞን በህዝቡ ላይ የሚደርሰው ጥቃት መጨመሩን የአካባቢ ነዋሪዎች መናገራቸው የሚሉትን መረጃዎች አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። በሳውላ ለዶክተር አብይ አህመድ ድጋፍ ሲያስተባብሩ የነበሩ ሰዎች ጥቃት እየደረሰባቸው ነው። በጎፋ ሳውላ የተካሄደውን የድጋፍ ሰልፍ ተከትሎ ሰልፉን አስተባብራቸዋል የተባሉ ሰዎች እየተደበደቡ ታስረዋል። በሰልፉ ዋዜማ ዕለት አንድ እናት እስከ ልጃቸው የተደበደቡ ሲሆን ከሰልፉ በኋላ ደግሞ በርካታ ወጣቶች በባለስልጣናት ድብደባ ደርሶባቸዋል። የአካባቢው ነዋሪዎች እንደገለጹት 5 ሰዎች ፖሊስ ጣቢያ ታስረው ቤተሰብ እንዳይጠይቋቸው የተደረገ ሲሆን ሌሎች ወጣቶች ደግሞ ተደብድበው ሆስፒታል ገብተዋል። ሌሎች ወጣቶች ደግሞ ተሰደው አርባ ምንጭ መግባታቸው ታውቋል። ጥቃት የተፈጸመባቸው የወረዳው ባለስልጣናት ለምን ከስልጣን ይውረዱ አላችሁ፣ ለምን የቀን ጅብ አላችሁ በሚል እንደሆነ ነዋሪዎቹ ገልጸዋል።
ቶማስ ቶጎ አሁን ሆስፒታል ላይ ተኝቶ ነው የሚገኘው፣ ገረሴ ሆስፒታል። ተመስገን ግርማና እናቱ አሻሌ አበበ ያው ተደብድቦ 3 ቀን ሆስፒታል አሳልፎ ነው ትላንት የወጡት ማታ ጊዜ። ከበደ ጩማና በረከት አበበ ላይ አነስተኛ የአካል ጉዳት ነው የደረሰባቸውና የዚህን ያህል ማዋከብ እየደረሰባቸው ነው ያሉት። ሌሎችም አሁን ቤት ለቤት እየዞሩ እየፈለጉ ተሰደው ወደ አርባ ምንጭም የመጡ አሉ። ሰልፉ ፍጹም ሰላማዊ ነበር። ግን ሰልፉ ላይ ለምን ባለስልጣን ይውረድ አላችሁ፣ ለምን የቀን ጅብ አላችሁ በሚል ወጣቱንና ህብረተሰቡን አዘጋጅ ኮሚቴዎችን፣ ታዋቂ ሰዎችን እያደኑ ነው ያሉት።
ለዶክተር አብይ ድጋፍ ያሰባሰቡ አንዳንድ የመንግስት ሰራተኞችም ከስራ እየተባረሩ መሆኑን ለኢሳት በሚልኳቸው መረጃዎች እየገለጹ ይገኛሉ። በሐረሪ ክልል ፖሊስ ኮሚሽን ግምጃ ቤት በተገኘው አጽም የተጠረጠሩ የፖሊስ አዛዦች በቁጥጥር ስር እንዲውሉ ውሳኔ ተላለፈ። በክልሉ ፖሊስ ኮሚሽን ግምጃ ቤት የተገኙትን አጽሞች ተከትሎ ዛሬ አርብ ሐምሌ 13 ቀን 2010 ዓ.ም የክልሉ ፍትህና ጸጥታ ቢሮ ኃላፊ አቶ አበበ መብራቱ፣ ምክትል ፕሬዝዳንት ጋቢሳ ተስፋዬ፣ ሀብሊ ሊቀመንበር አቶ ኦርዲን በድሪ፣ በኦህዴድ የሐረሪ ክልል ሊቀመንበር በአቶ ጀግናውና በሌሎችም ባለስልጣኖች በተመራው መድረክ ላይ የቄሮ ተወካዮች፣ የሃይማኖት አባቶች፣ አባገዳዎችና የመንግስት ተወካዮች በተገኙበት ከፍተኛ ክርክር የተደረገ ሲሆን በመጨረሻም ከአጽሙ ጋር በተያያዘ እጃቸው አለበት ተብሎ የተጠረጠሩት የሀብሊ ምክትል ሊቀመንበር አቶ ነብል ማህዲ፣ የቀድሞ የሐረሪ ፖሊስ ኮሚሽን ኮሚሽነር አቶ አብዱል ፈታህ አብዱል ቃድር፣ የሐረሪ ክልል ፖሊስ ኮሚሽነር ነስሩ አሊ፣ የክልሉ ልዩ ኃይል ዋና አዛዥ ኮማንደር አሊ በቁጥጥር ስር ውለው ምርመራ እንዲጣራባቸው በሙሉ ድምጽ ተወስኗል። በአስክሬኑ ላይ ምን መደረግ እንዳለበት ለመከታተል 11 አባላት ያሉት ኮሚቴ ተቋቁሟል። ለሰዎቹ ሐውልት የሚሰራበት ሁኔታም እንዲመቻች በፕሬዝዳንት ጽሕፈት ቤት በነበረው ስብሰባ ላይ ወስነዋል። በሌላ በኩል ደግሞ የሐረሪ ክልል ሕገ መንግስት እንዲሻሻል መወሰኑ ታውቋል። በርካታ የጌዲዮ ተወላጅ የመንግስት ሰራተኞች ከስራቸው ተባረሩ። በቅርቡ በጉጂና ጌዲዮ ማህበረሰቦች መካከል የነበረውን ግጭት ተከትሎ በተለያዩ የኃላፊነት ደረጃ ላይ የነበሩ የጌዲዮ ማህበረሰብ የመንግስት ሰራተኞች በጉጂ ዞን ከሚገኙ የመንግስት መስሪያ ቤቶች ተባረዋል። ነዋሪዎች እንደሚሉት በሰዎችና በንብረት ላይ ከደረሰ ጉዳት በተጨማሪ የብሔረሰቡ ተወላጆች ከስራ መባረራቸው ተቀባይነት የለውም። ከተባረሩት መካከል ከ30 በላይ መምህራን፣ የግብርና ሰራተኞች፣ መሐንዲሶች፣ ጤና ረዳቶች፣ የደን ባለሙያዎች፣ የእንስሳት ሐኪሞች፣ አካውንታንቶችና የተለያዩ ድርጅቶች ስራ አስኪያጆች ይገኙበታል። ግጭቱን ተከትሎ በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው፣ ቁጥራቸው በውል የማይታወቅ ሰዎች መሞታቸውና ለአካል ጉዳት መዳረጋቸው ይታወቃል። በሽንሌ ዞን በህዝቡ ላይ የሚደርሰው ጥቃት መጨመሩን የአካባቢው ነዋሪዎች ተናገሩ።
ላለፉት 5 ወራት በሽኒሌ የተጀመረው ተቃውሞ እየቀጠለ ባለበት ሰዓት የአብዲ ኢሌ አስተዳደር የሚወስደውም እርምጃ በተመሳሳይ መልኩ እየጨመረ መምጣቱን የአካባቢው ነዋሪዎች ተናግረዋል። ሻለቃ አሊ ሳምሪ ሰገድ እንደተናገሩት ከ3 ቀናት በፊት አዲጋላ ላይ አንዲት ሴት መገደሏንና ሌላ ሴት ደግሞ መቁሰሏን ተናግረዋል። መንግስት ጣልቃ እንዲገባ ቢጠየቅም እስካሁን ጣልቃ አለመግባቱን ገልጸዋል።
ያው እንደሚታወቀው ወደ 5 ወር ገደማ ይሆናል ያ በርባርታ፣ በተለይ የሶማሌ ክልል በርባርታ በሽኒሌ ዞን ወረዳዎች የተጀመረውና ያን ነገር እየተጠናከረ ነው ሄደው። ያው ተቃውሞ በከፍተኛ ሁኔታ ነው እየተደረገ ያለው። በተለይ አጠቃላይ ዞን ወረዳዎች በአብደም፣ በሽኒሌ፣ በአዲጋላ፣ በአይሻ እና በአጠቃላይ ወረዳዎች እየተደረገ ነው ያለው እና ባለፈው በዚሁ ማለትም በዚሁ ሳምንት ከ3 ቀን በፊት ነበረ አዲጋላ ላይ አንድ ሴት የተገደለችው፣ አንዷም የቆሰለችው። ብዙ ወጣቶቹ ታስረዋል አብደምና ፒኬ አካባቢ እና ሁኔታው ያው እየተጧጧፈ ነው ያለው። መንግስት ጣልቃ እንዲገባ በተደጋጋሚ ጊዜ ጠይቀናል። ሰላማዊ ሰልፍ ነው፣ ህዝቡ ያው መብቱ እየጠየቀ ነው ያለው። እስካሁን ድረስ ምንም እልባት አልተሰጠምና ምናልባት ወደ ሌላ አቅጣጫ ሊመራ ይችላል የሚል ግምት ነው ያለ ነው። መንግስትን እያስጠነቀቅን ነው ያለ ነው። በተደጋጋሚ ጊዜ ምንም አይነት እንትን የተሰጠ አይመስለኝም።
አቶ አብዲ ኢሌ ከክልላቸው አልፎ አልፎ በፌዴራል ደረጃ እርሳቸውን በሚቃወሟቸውም ሰዎች ላይ ጥቃት እንዲፈጸም እያደረጉ ነው። በርካታ ታዋቂ ምሁራንና የሰብአዊ መብት ተሟጋቾች አሁንም ድረስ በእስር ቤት ውስጥ የሚገኙ ሲሆን በቅርቡ የሶማሌ ክልል የአገር ሽማግሌዎች በኢትዮጵያ ቴሌቪዥን ቀርበው የሰጡትን ቃለ ምልልስ አቶ አብዲ ኢሌ በወኪሎቻቸው አማካኝነት እንዳይተላለፍ ማስደረጋቸውን ኢሳት ከታማኝ ምንጮች ለማረጋገጥ ችሏል። ድርጊቱ የክልሉን ተወላጆች እያስቆጣ ሲሆን አብዛኞቹ አቶ አብዲ ኢሌ ከስልጣን እንዲወርዱ የሚጠይቁ የመብት ታጋዮች የዶክተር አብይ መንግስት በክልሉ ለሚፈጸመው የሰብአዊ መብት ጥሰት ጆሮ አልሰጠም በሚል መተቸት ጀምረዋል። አውስትራሊያዊውን የሽብር ተጠርጣሪ ቱርክ ለአውስትራሊያ አሳልፋ እንደማትሰጥ የቱርክ ፍርድ ቤት ወሰነ። ደረጀ ሀብተወልድ ዝርዝሩን አሰናድቶታል።
አውስትራሊያዊው ጂሃዲስትና የአይኤስ አባል ኔል ፕራካሽ ሜልቦርን በሽብርተኝነት ክስ ልትቀጣቸው ከምትፈልጋቸው ዜጎቿ መካከል ቁጥር አንድ ተፈላጊ ነው። ይሁንና ኢስታንቡል ፕራካሽን አሳልፋ እንድትሰጣትና በአገር ሕግ እንዲዳኝ አውስትራሊያ ያቀረበችው ጥያቄ በቱርክ ፍርድ ቤት ተቀባይነት ሳያገኝ ቀርቷል። ፕራካሽ እንደ አውሮፓውያኑ አቆጣጠር በ2016 የሶሪያን ድንበር አቋርጦ ወደ ቱርክ ሲገባ ነው ተይዞ የታሰረው። በተደረገበት ምርመራም አይኤስ በአውስትራሊያ ላይ ሊፈጽም ፈልጎ ባልተሳካለት አንድ የሽብር ዕቅድ በከፊል ተሳታፊ እንደነበር አምኗል። ባለፈው ዓመት ግንቦት ወር የአውስትራሊያው ጠቅላይ ሚኒስትር ማልኮም ተርንቡል ቱርክ በወራት ውስጥ ፕራካሽን አሳልፋ እንደምትሰጣቸው እምነታቸው እንደሆነ ተናግረው ነበር። ይሁንና ዛሬ ኒውስኮርፕ አውስትራሊያ ያሰፈረውን ዘገባ ጠቅሶ ቢቢሲ እንዳጠናቀረው ፕራካሽ እዚያው ቱርክ ውስጥ የሚዳኝ ይመስላል። በቱርክ የኪሊስ ወንጀለኛ ፍርድ ቤት ዳኛ ተፈላጊው ፕራካሽ ተላልፎ እንዳይሰጥ ባሳለፉት ውሳኔም የአውስትራሊያ መንግስት ማዘኑን ገልጿል። ሜልቦርን የተወለደውና በ2016 አውስትራሊያ ላይ ታቅዶ በከሸፈው የሽብር ጥቃት እቅድ ላይ አሻራው የተገኘበት ፕራካሽ አይኤስ ከመካከለኛው ምስራቅ እስከ ሜልቦርንና ሲድኒ በዘረጋው የሽብር ሰንሰለት ውስጥም አለበት። ፕራካሽ ለከሸፈው የሽብር እቅድ ኃላፊነቱን እንደሚወስድና እንደማይወስድ በቱርክ ፍርድ ቤት ለቀረበለት ጥያቄ የተወሰነ ተሳትፎ አድርጌያለሁ፣ 100% ግን ተጠያቂ አይደለሁም ብለዋል። እንዲሁም አይኤስ በቪዲዮ የሚለቃቸውን ፕሮፓጋንዳዎች እንዲሰራ በቡድኑ ኃላፊዎች መገደዱን የጠቀሰው ፕራካሽ ቡድኑን በመክዳት ወደ ቱርክ የገባውም ትክክለኛ ማንነቱን ለማሳየት መፈለጉ እንደሆነ አስረድተዋል። ፕራካሽ ለአውስትራሊያ ተላልፎ ቢሰጥ አሸባሪ ድርጅቶችን በማስተዋወቅና በቡድኖች ውስጥ በመሳተፍ የሽብርተኝነት ክስ ይመሰረትበት ነበር። ይሁንና የቱርኩ ዳኛ ኢስማኤል ዴኒዝ የቀረቡት መረጃዎች ፕራካሽ ተላልፎ እንዲሰጥ የሚያደርጉ አይደሉም በማለት እዚያው በቱርክ ሕግ እንዲዳኝ ውሳኔ አሳልፈዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር።
አጽም የተጠረጠሩ የፖሊስ አዛዦች በቁጥጥር ስር እንዲውሉ ውሳኔ መተላለፉ፣ በርካታ የጌዲዮ ተወላጅ የመንግስት ሰራተኞች ከስራቸው መባረራቸው፣ በሸንሌ ዞን በህዝቡ ላይ የሚደርሰው ጥቃት መጨመሩን የአካባቢ ነዋሪዎች መናገራቸው የሚሉትን መረጃዎች አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። በሳውላ ለዶክተር አብይ አህመድ ድጋፍ ሲያስተባብሩ የነበሩ ሰዎች ጥቃት እየደረሰባቸው ነው። በጎፋ ሳውላ የተካሄደውን የድጋፍ ሰልፍ ተከትሎ ሰልፉን አስተባብራቸዋል የተባሉ ሰዎች እየተደበደቡ ታስረዋል። በሰልፉ ዋዜማ ዕለት አንድ እናት እስከ ልጃቸው የተደበደቡ ሲሆን ከሰልፉ በኋላ ደግሞ በርካታ ወጣቶች በባለስልጣናት ድብደባ ደርሶባቸዋል። የአካባቢው ነዋሪዎች እንደገለጹት 5 ሰዎች ፖሊስ ጣቢያ ታስረው ቤተሰብ እንዳይጠይቋቸው የተደረገ ሲሆን ሌሎች ወጣቶች ደግሞ ተደብድበው ሆስፒታል ገብተዋል። ሌሎች ወጣቶች ደግሞ ተሰደው አርባ ምንጭ መግባታቸው ታውቋል። ጥቃት የተፈጸመባቸው የወረዳው ባለስልጣናት ለምን ከስልጣን ይውረዱ አላችሁ፣ ለምን የቀን ጅብ አላችሁ በሚል እንደሆነ ነዋሪዎቹ ገልጸዋል።
ቶማስ ቶጎ አሁን ሆስፒታል ላይ ተኝቶ ነው የሚገኘው፣ በረሴ ሆስፒታል። ተመስገን ግርማና እናቱ አሻሌ አበበ ያው ተደብድቦ 3 ቀን ሆስፒታል አሳልፎ ነው ትላንት የወጡት ማታ ጊዜ። ከበደ ጩማና በረከት አበበ ላይ አነስተኛ የአካል ጉዳት ነው የደረሰባቸውና የዚህን ያህል ማዋከብ እየደረሰባቸው ነው ያሉት። ሌሎችም አሁን ቤት ለቤት እየዞሩ እየፈለጉ ተሰደው ወደ አርባ ምንጭም የመጡ አሉ። ሰልፉ ፍጹም ሰላማዊ ነበር። ግን ሰልፉ ላይ ለምን ባለስልጣን ይውረድ አላችሁ፣ ለምን የቀን ጅብ አላችሁ በሚል ወጣቱንና ህብረተሰቡን አዘጋጅ ኮሚቴዎችን፣ ታዋቂ ሰዎችን እያደኑ ነው ያሉት።
ለዶክተር አብይ ድጋፍ ያሰባሰቡ አንዳንድ የመንግስት ሰራተኞችም ከስራ እየተባረሩ መሆኑን ለኢሳት በሚልኳቸው መረጃዎች እየገለጹ ይገኛሉ። በሐረሪ ክልል ፖሊስ ኮሚሽን ግምጃ ቤት በተገኘው አጽም የተጠረጠሩ የፖሊስ አዛዦች በቁጥጥር ስር እንዲውሉ ውሳኔ ተላለፈ። በክልሉ ፖሊስ ኮሚሽን ግምጃ ቤት የተገኙትን አጽሞች ተከትሎ ዛሬ አርብ ሐምሌ 13 ቀን 2010 ዓ.ም የክልሉ ፍትህና ጸጥታ ቢሮ ኃላፊ አቶ አበበ መብራቱ፣ ምክትል ፕሬዝዳንት ጋቢሳ ተስፋዬ፣ ሀብሊ ሊቀመንበር አቶ ኦርዲን በድሪ፣ በኦህዴድ የሐረሪ ክልል ሊቀመንበር በአቶ ጀግናውና በሌሎችም ባለስልጣኖች በተመራው መድረክ ላይ የቄሮ ተወካዮች፣ የሃይማኖት አባቶች፣ አባገዳዎችና የመንግስት ተወካዮች በተገኙበት ከፍተኛ ክርክር የተደረገ ሲሆን በመጨረሻም ከአጽሙ ጋር በተያያዘ እጃቸው አለበት ተብሎ የተጠረጠሩት የሀብሊ ምክትል ሊቀመንበር አቶ ነብል ማሃዲ፣ የቀድሞ የሐረሪ ፖሊስ ኮሚሽን ኮሚሽነር አቶ አብዱል ፈታህ አብዱል ቃድር፣ የሐረሪ ክልል ፖሊስ ኮሚሽነር ነስሩ አሊ፣ የክልሉ ልዩ ኃይል ዋና አዛዥ ኮማንደር አሊ በቁጥጥር ስር ውለው ምርመራ እንዲጣራባቸው በሙሉ ድምጽ ተወስኗል። በአስክሬኑ ላይ ምን መደረግ እንዳለበት ለመከታተል 11 አባላት ያሉት ኮሚቴ ተቋቁሟል። ለሰዎቹ ሐውልት የሚሰራበት ሁኔታም እንዲመቻች በፕሬዝዳንት ጽሕፈት ቤት በነበረው ስብሰባ ላይ ወስነዋል። በሌላ በኩል ደግሞ የሐረሪ ክልል ህገ መንግስት እንዲሻሻል መወሰኑ ታውቋል። በርካታ የጌዲዮ ተወላጅ የመንግስት ሰራተኞች ከስራቸው ተባረሩ። በቅርቡ በጉጂና ጌዲዮ ማህበረሰቦች መካከል የነበረውን ግጭት ተከትሎ በተለያዩ የኃላፊነት ደረጃ ላይ የነበሩ የጌዲዮ ማህበረሰብ የመንግስት ሰራተኞች በጉጂ ዞን ከሚገኙ የመንግስት መስሪያ ቤቶች ተባረዋል። ነዋሪዎች እንደሚሉት በሰዎችና በንብረት ላይ ከደረሰው ጉዳት በተጨማሪ የብሔረሰቡ ተወላጆች ከስራ መባረራቸው ተቀባይነት የለውም። ከተባረሩት መካከል ከ30 በላይ መምህራን፣ የግብርና ሰራተኞች፣ መሐንዲሶች፣ ጤና ረዳቶች፣ የደን ባለሙያዎች፣ የእንስሳት ሐኪሞች፣ አካውንታንቶችና የተለያዩ ድርጅቶች ስራ አስኪያጆች ይገኙበታል። ግጭቱን ተከትሎ በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው፣ ቁጥራቸው በውል የማይታወቅ ሰዎች መሞታቸውና ለአካል ጉዳት መዳረጋቸው ይታወቃል። በሽንሌ ዞን በህዝቡ ላይ የሚደርሰው ጥቃት መጨመሩን የአካባቢው ነዋሪዎች ተናገሩ።
ላለፉት 5 ወራት በሽኒሌ የተጀመረው ተቃውሞ እየቀጠለ ባለበት ሰዓት የአብዲ ኢሌ አስተዳደር የሚወስደውም እርምጃ በተመሳሳይ መልኩ እየጨመረ መምጣቱን የአካባቢው ነዋሪዎች ተናግረዋል። ሻለቃ አሊ ሳምሪ ሰገድ እንደተናገሩት ከ3 ቀናት በፊት አዲጋላ ላይ አንዲት ሴት መገደሏንና ሌላ ሴት ደግሞ መቁሰሏን ተናግረዋል። መንግስት ጣልቃ እንዲገባ ቢጠየቅም እስካሁን ጣልቃ አለመግባቱን ገልጸዋል።
ያው እንደሚታወቀው ወደ 5 ወር ገደማ ይሆናል በርባታ፣ በተለይ የሶማሌ ክልል በርባታ በሽኒሌ ዞን ወረዳዎች የተጀመረውና ያን ነገር እየተጠናከረ ነው ሄደው።